ጸሎት ምንድን ነው የሚለውን ከኔ ይልቅ መጀመሪያ ከእናንተ መስማት እፈልጋለሁ። ያው ብዙ ጊዜ የሚሰጥ definition አለ። ጸሎትን አስመልክቶ ሰዎች የተለያየ ነገር ይላሉ እና እስቲ እናንተ ምን እንደምትሉ ስለ ጸሎት እኔም መስማት እፈልጋለሁ። እግዚአብሔር መንፈስ ቅዱስም ይሰማል ማለት ነው። እስቲ ጸሎት ምን እንደሆነ የሚነግረኝ። እሺ፣
ጸሎት ማለት ከእግዚአብሔር ጋር መገናኘት ለማድረግ መጸለይ
ከእግዚአብሔር ጋር መገናኘት። እሺ፣ ሌላ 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 ትዝ ይላችኋል ደቀ መዛሙርቱ ዮሐንስ ደቀ መዛሙርቱን እንዳስተማረ እኛንም ደግሞ ምን አስተምረን አሉት? እንዴት መጸለይ እንዳለብን አስተምረን አሉ። እንግዲህ ዮሐንስ የሆነ የራሱ ፎርሙላ አለው ማለት ነው፣ ደቀ መዛሙርቱ እንዲጸልዩ ያስተማረበት። እነኚህ ደግሞ ያንን ኮረጁና አንተም እስቲ አንተም ደግሞ የአንተ ተማሪው ስለሆነ እንደ መምህርነትህ እንዴት መጸለይ እንዳለብን አስተምረን ብለው ጥያቄ ጠይቆታል። ሉቃስ 11 ላይ እናገኛለን ጥያቄውን። እና እስቲ ምንድን ነው እኛስ ምንድን ነው የምንለው? ጸሎት ምንድን ነው? ቁጭ ብዬ ነው የምሰማው። ጸሎት ምንድን ነው? የመሰላችሁ መናገር ትችላላችሁ። እሺ፣
እግዚአብሔርን የምናመሰግንበት የምንፈልገውን ደግሞ የምንጠይቅበት መንገድ ነው።
Okay። እግዚአብሔርን የምንፈልግበትና የምናመሰግንበትና የምንፈልገውን የምንጠይቅበት መንገድ ነው። እሺ፣ ሌላ ተጨማሪ? መቼም ጸልዮ ማያውቅ ሰው ያለ አይመስለኝም። እሺ፣
ከእግዚአብሔር ጋር የምንገናኝበት መንገድ ነው።
ከእግዚአብሔር ጋር የምንገናኝበት መንገድ ነው። በተራ ላደርገው ነው፣ በመደዳ።
እዚህ ላይ
እሺ፣ መልስ ነው።
ማለት ዮሐንስ ላይ
አይ ዮሐንስን እንዳትነግሪ፣
አባታችን ሆይ በሰማያት የምትኖር
የራስሽን ንገሪኝ።
ስምህ ይቀደስ፣ እንዴት እንደምንጸልይ ሐዋርያቶችን ሲያስተምር።
እኔ አሁን መጽሐፉ ላይ ቃል በቃል የተባለውን ሳይሆን ለእኔ ጸሎት ማለት እንደዚህ ነው፣
እሺ በራሴ እግዚአብሔር ጋር የምንገናኝበት ከእግዚአብሔር ጋር ያለን ግንኙነት በጸሎት ነው።
ከእግዚአብሔር ጋር የምንገናኝበት። Okay፣ እሺ፣
አንድ ነገር ያደረገልኝ ነገር ስላደረገልኝ ማመስገን እንደማለት ነው።
okay። እግዚአብሔር ስላደረገልን ነገር የምናመሰግንበት። እሺ፣ እዛ መደዳ
እግዚአብሔርን በመፈለግ ከእግዚአብሔር ጋር የጠበቀ ግንኙነት ነው።
ከእግዚአብሔር ጋር በመፈለግ ከእግዚአብሔር ጋር የጠበቀ ግንኙነት የምናደርግበት። እሺ፣ እሺ፣ ሐሳቡን የምናውቅበት።
ሀሳቡን የምናውቀው
እሺ፣
ከእሱ ጋር ውሎ ቅዱስ በማለት እኛ ለበሽተኞች ለመጸለይ፣ እነሱ ደግሞ በሽተኞች ስንጸልይ ተፈውሶ ለማየት።
Okay፣ ጥሩ። ከእግዚአብሔር ፈውስን ስንፈልግ ለፈውስ እግዚአብሔርን የምንጠይቅበት መንገድ ነው። ወንድማችን ማን ነበር ስምህ?
ብዙአየሁ።
ብዙ አየሁ።
ያው እነሱ እንዳነሱት ነው። ከእግዚአብሔር ጋር ትልቁ ነገር ከእግዚአብሔር ጋር የምንገናኝበት መንገድ ነው ጸሎት።
አንተ እንደምትለው።
ምንና አዎ።
እሺ ዳኒ፣
ከእግዚአብሔር ጋር የምንነጋገርበት መስመር ነው።
ከእግዚአብሔር ጋር የምንነጋገርበት።
የምንገናኝበት መስመር ነው።
እሺ፣
ከእግዚአብሔር ጋር ያው እንደተነገረው ከእግዚአብሔር ጋር መገናኘት ሆኖ ምሪትን ከእግዚአብሔር ለመጠየቅ የሚደረግ ልመና ነው።
Okay። ከእግዚአብሔር ምሪትን ለማግኘት የምንሄድበት መንገድ ነው። በጣም ጥሩ። እንግዲህ ማቴዎስ 6:6 ላይ መጀመሪያ ስናነብ ምንድን ነው ያለው? አንተ ግን ስትጸልይ ምን አድርግ ይላል?
እልፍኝ ወደ እልፍኝ
ወደ እልፍኝህ ግባ፣
ግባ መዝጊያውንም
በርህንም
በርህን በኋላ ምን
ዝጋ ዝጋ
ዝጋ፣
ዝጋ። ከዛ በየት ላለው በስውር ላለው አባትህ ምን በል ጸልይ።
በሰማይ ላለ ጸልይ፣
እሱ ደግሞ በስውር የጸለይከውን
ይሰማል፣
በግልጽ በግልጽ
በየት ይከፍልሃል?
በግልጽ ይከፍታል።
በአደባባይ ይከፍልሃል ይላል።
በአደባባይ
እንግዲህ ጸሎት ያው እንዳላችሁት ነው በብዙ መንገድ እንትን ስንለው፣ ግን ጸሎት የሚለውን ነገር ብዙ ጊዜ ሰዎችም መጽሐፍ ሲጽፉ ሲያስተምሩ ጸሎት ማለት ከእግዚአብሔር ጋር ምን ማድረግ ነው ይሉታል፣ መነጋገር ነው ይሉታል። ብዙ ቦታ ላይ ብትጠይቁ አብዛኛው ሰው ይሄን ነው የሚላችሁ። ጸሎት ማለት ከእግዚአብሔር ጋር ምን ማድረግ ነው? መነጋገር ነው ይላችኋል።
እርግጥ መነጋገር ነው ወይ ብለን ጠልቀን ስንገባ ጸሎት በእርግጥ ከእግዚአብሔር ጋር መነጋገር ነው ወይ? እንግዲህ ንግግር ካለ ለምሳሌ እኔ ምን እያደረግኩ ነው?
እየተናገርክ
እየተናገርኩ ነው። እናንተ ምን እያደረጋችሁ ነው?
እየሰማ
እየሰማን
እየሰማችሁኝ ነው። ዝም ብዬ እኔ ብቻ ተናግሬ እናንተ ሰምታችሁኝ ወደ ቤታችን ከሄድን
ንግግር አይደለም።
የንግግር መጨረሻው ምንድን ነው? ተግባቦት ነው አይደለ? አይደለ? ሰዎች በቃ እስቲ ጠረጴዛ ዙሪያ ቁጭ እንበል ወይ ቁጭ ብለን እናውራ ሲሉ ምን እያሉ ነው?
ለመግባባት
እንደማመጥ፣ እናውራና እንነጋገር፣ ከዛ እንግባባ ነው። እንደሱ ነው። እንግዲህ ጸሎት እንደሱ ማን ነው ንግግር እንደሱ ከሆነ ጸሎትንም መነጋገር ነው ብለን ካልን one way ብቻ መሆን የለበትም። እኛ ብቻ
ምን እናገር ነው?
በጌታ በኢየሱስ ስም አመሰግናለሁ አሜን አለቀ። ብዙ ጊዜ ጸሎታችን ስንት መንገድ ነው?
ወንድ መንገድ
አንድ መንገድ ነው። Church ውስጥ የሚደረገውን ጸሎት ይሁን፣ በግላችንም የምንጸልየውን ጸሎት ይሁን፣ ብዙ ጊዜ one way ነው። እኛ ከምንፈልገው ነገር አንጻር እንጂ እግዚአብሔር ከኛ ከሚፈልገው አንጻር አልተመለከትም። Even ቤተክርስቲያን ስንሄድ እንኳን ብዙ ጊዜ ሰዎች ምን ብለው ነው ከቤት የሚወጡት? ዛሬ ጌታ ሆይ ተናገረኝ እባክህ፣ በቃ እንደው ዛሬ ይሄን ነገር እንትኔን ጉዳይ ምናምን በለኝ ብሎ ነው የሚሄዱት።
ተናገር
ግን ጌታ ሆይ ዛሬ ከኔ ምን ትፈልጋለህ ብለን አንሄድም። እኛ ከእግዚአብሔር ከምንፈልገው አቅጣጫ እንጂ እግዚአብሔር ከኛ ከሚፈልገው አቅጣጫ አይደለም። ብዙ ጊዜ ጸሎት ማለት ህብረት ማለት ነው ይላል። ህብረት ደግሞ በ dictionary ስታዩት fellowship እና communion የሚባል ቃል Webster dictionary ብዙ ጊዜ የሚጠቀመው እና fellowship ማለት ወይም communion የምንለው ከጌታ እራት ጋር የተያያዘ ነው። ሰዎች church ውስጥ ህብረት የሚያደርጉት ነገር ልክ አሁን ህብረት እንደምታደርጉት ይሄኛው communion ሊባል ይችላል። Fellowship የሚለውን ግን እንደዚህ አይነት ውጫዊ ህብረት ከማድረግ ባለፈ በጥልቅ ስሜት ሐሳብን፣ ፈቃድን በመረዳዳት የሚደረግ ህብረት ነው ይለዋል። ጥልቅ የሆነ ማለት ነው። ምን ማለት ነው? አንድ ወንድ ሴት እጮኛ አለችው። ከእጮኛው ጋር ለመገናኘት ተቀጣጥረዋል። የሆነ ጸጥታ ያለበት ቦታ ላይ ቁጭ አሉ። ወንድየው ምንድን ነው የሚያደርገው? ወይም ሴቷ የገጠማትን ነገር፣ ያለችበትን ሁኔታ፣ የምትፈልገውን ነገር፣ የተሰማትን every ነገር ታወራለች። እሱ ምን ያደርጋታል?
ይሰማታል።
ይሰማታል። እሱም ደግሞ ተራውን ምን ያደርጋል?
መናገር
ይነግራታል። አሁን መጨረሻ ላይ ሲጨርሱ ኡፍ ብለው ተንፍሰው በጣም ነው ደስ ያለኝ ዛሬ ከአንቺ ጋር በማሳለፌ፣ እሷም ደግሞ እንደዚህ በጣም እኔም በጣም ነው ደስ ያለኝ በቃ ውስጥ ያለውን ምናምን ነገር ምናምን። አያችሁ ምን ማለት ነው? ሁለቱ በህብረታቸው ውስጥ አንዱ ስሜቱን ሲያጋራ ሌላኛው የዚህኛውን ስሜት ምን ያደርጋል? ይጋራል። አዝና ከሆነ sorry ሀዘኗን ይካፈላል። ደስ ብሏት ከሆነ ደግሞ እሱ ደስታዋን ምን ያደርጋል? ይካፈላል። አሁን ከእግዚአብሔርም ጋር ጸሎት ብለን ስንል ህብረት ማድረግ ነው ካለ እግዚአብሔር ምን የሚያደርግበት የሚናገርበት፣ እኛ ደግሞ ምን የምናደርግበት የምናደምጥበት፣ እኛ ደግሞ የምንናገርበት፣ እግዚአብሔር ደግሞ ምን የሚያደርግበት
የምንሰማው
የሚሰማ
የሚያደምጥበት ነው። መስማትና ማድመጥ ይለያያል። መስማት ማለት አሁን ኮሽ ኮሽ ሲል እሰማለሁ ግቢ ውስጥ። ማድመጥ ግን በደንብ ጠጋ ብዬ ምን እንደሆነ ምን ማድረግ መለየት። ኮሽ ኮሽ እንጂ ቢላ ይሁን ቦንዳ ይሁን አላውቅም። ኮሽ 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 ይላል ወይ ማንኪያ ይሁን። ሳደምጥ ግን ልቤን ሰጥቼ የምሰማው ነገር ማዳመጥ። ስለዚህ እግዚአብሔር ይናገራል፣ እኛም እናደርጋለን፣ እናደምጣለን።
ይደምቃል።
እኛ እንናገራለን፣ እግዚአብሔር ምን ያደርጋል? እግዚአብሔር የሚናገርበት እኛ ደግሞ የምናደምጥበት፣ እኛ ስንናገር እግዚአብሔር የሚያደምጥበት በሁለትዮሽ የሚደረግ ህብረት በሰውና በማን መካከል? በእግዚአብሔር መካከል። ዘንድ እኛ አሁን የለመድነው ህብረት እንደዚህ ነው ወይ? አሁን ጌታ ኢየሱስ ወደ እልፍኝ ምን በል ግባ አይደለ? ምን ማለት ነው? ሶስትዮሽ አይሁን፣ ሶስተኛ የሚጋራህ ሰው አይኑር ህብረት ውስጥ። አያችሁ፣ እግዚአብሔር ፊት እኮ ስንቀርብ አንዳንዴ ልባችን ተሰብሮ ነው አይደለም የምንጸልየው። ትዝ ትላችኋለች ሐና ለ20 ዓመት ያክል ጸልያለች ይባላል ስለ ልጅ ቤተክርስቲያን ታሪክ ነው። 20 ዓመት ሙሉ ግን ስትጸልይ የነበረው በተሳሳተ መንገድ። መጨረሻ ላይ ግን የእግዚአብሔርን ልብ ስታገኝ ነው ሄደችና በርከክ ብላ እንደሌላው ጊዜ እንደው እግዚአብሔር እስከ መቼ ነው እንደዚህ ጣውንቴ ምናምን፣ እንደው መቼ ነው እግዚአብሔር እንደው እያጠባው ምናምን አንድ ቀን እንደው ልጄ እየሳቀ ብሽቅ ድብን ማረጋት ምናምን፣ እንዳሁኑ እንደ ዘመኑ መዝሙር ማለት ነው። ነምቦቤሰ ገረመሳሙኮ የሚል አንድ መዝሙር አለ። ጣውንቴን አንጀት ርር አደርጋለሁ ይላል። ሰው ጭፍር ብሎ ይልበት በቃ ለምን ከበደን አበበን እያሰበ ስለሆነ የሚዘምረው ይሄ መዝሙር ነው ማለት ነው። እንግዲህ so እግዚአብሔር እንትናን አስደስቶ እንትናን ነው የማስከፋት ዓላማ የለም። እግዚአብሔር ልብ ብለህ እንደዚህ በጎሳ በዘር ጋለመለ የለም። እግዚአብሔር ለሰው ፊት እንዳያዳላ አወቁ አይደል? ጴጥሮስ ዘረኛ ሆኖ እስከ ምዕራፍ 10 ሄደና 10ኛ ላይ አፉን እየከፈተ እያለ መንፈስ ቅዱስ አስሞልቶ በልሳን ሲናገሩ አሳየና እኛ እኮ እየጸለይን እነሱ እኮ ቃል እየሰሙ ነው ጭራሽ የተሞሉት። ለካ እግዚአብሔር አያደላም ማለት እግዚአብሔር ጉዳዩ አይደለም ስለ ምድር ኩታ ኩታ ነገር። So ከንፈሯን እያንቀሳቀሰች ይላል ድምጿን ሳታሰማ እግዚአብሔር ሆይ የባሪያን መዋረድ ተመልከተ፣ ለባሪያ ወንድ ልጅ ብትሰጣት መልሼ ለአንተው እሰጠዋለሁ። ይህችን የጸለየችው እግዚአብሔር ፏ አለ። ለምን? እሱ ራሱ ሰው እየፈለገ ነበር። ኤልያን ቀላፍቶ ልጆቹ ቤት ውስጥ እየተጨማለቁ በቃ እግዚአብሔር ምን ላድርግ ብሎ የሰው ያለ እያለ ያለበት ሰዓት እሷ ሰው እሰጣለሁ ስትል ኧረ ደስታዬ ነው አለ እና እግዚአብሔር ወዲያው ከዛ ሴቲቱ ከጸሎቷ ተነሳች፣ በላች፣ ጠጣች፣ ደስ ብሏት ሄደች። ከዚያ ጊዜ ጀምሮ ፊቷ ምን አልሆነም ይላል፣ ሐዘንተኛ አልመሰለም። አያችሁ፣ ከጸሎት በኋላ ይሄ አይነት ፊት ይሄ አይነት ሰላም ነው ያለው። ለዚህ ነው ሁለትዮሽ የሆነ ህብረት ነው። አዝናችሁ መታችሁ ጌታ ሆይ ዛሬ እኮ እንደዚህ ምናምን የሆነብኝ እንዲያ ምናምን ስትሉ እግዚአብሔር ይሰማል። እንደሰማችሁ እርግጠኛ ስለሆናችሁ ነው ስትነሱ ፊታችሁ እያበራ ደስ ብሏችሁ የምትነሱት። ስለዚህ ሁለትዮሽ የሆነ ግን ምን ያለበት መደማመጥ ያለበት ነው። አብዛኛው ጸሎት ግን ጸሎት ቡድን ተብሎ ተመስርቶ እስቲ በዚህ ርዕስ እንጸልያለን ጌታን እያመሰገናችሁ ጸልዩ ስም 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 ነው የሚለው። በቃ ሰው ሁሉ እንደውም አመስግነው ሲባል silent ላይ የተደረገ ነው የሚመስለው፣ ሰው ጸጥ ይላል። Team ኡ ጠቅላላ አመስግኑ ሲባል የለም አመስግን፣ ገስጹ ሲባል ግን ሰው ስሜቱን ሁሉ ነው መሰለኝ የሚያባረር፣ ውስጡ ያለውን ጩኸት ምና ላለመስማት ውስጡ ያለውን ጩኸት ይጮሃል። እንደዚህ target የሌለው አይነት ማለት ነው። ግን ስንጸልይ አንዳንዴ እግዚአብሔር መልሱን መቼ ነው የሚሰጠን? መቼ ይሰጠናል? ጸሎት እንደዚህ ከሆነ ፍቺው እንደዚህ ከሆነ መቼ ነው የሚሰጠን? ለአንዳንዶቹ ጸሎቶች እዚያው እኮ ይሰጠናል እኮ እኛ ስለማናዳምጥ ነው እንጂ አንዳንዱ ጸሎት ጸልያችሁ እዛው ወይ ቃል መንፈስ ቅዱስ ውስጣችሁ ያመጣል። ልክ ብድግ ስትሉ ቃሉን ከፈት አድርጋችሁ አግኝታችሁ ተመስገን ብላችሁ ትነሳላችሁ። ከዛ ቃሉን ሙሉን ታነቡታላችሁ፣ ሐሴት ታደርጋላችሁ። እግዚአብሔር ሆይ ተመስገን ጸሎቴ ተሰምቷል ምናምን የምትሉት እዚያው በዚያው መቀበል የምንችለው ነገር ነው። ስለዚህ እግዚአብሔር ብትጠይቁት ምን መች ጊዜ ሰጠሽኝና ነው አልመለስክልኝም እንዲህ አላረክልኝም የምትይኝ ነው የሚለው። አንዳንዱ ነገር ምሪት ነው፣ ቅድም እንዳለው አይደል? ልክ በፊቱ እንትን ብለን ውስጣችንን ስናደምጥ ምን ይሰጠናል? እንዲህ አድርግ፣ እንትና ጋር ሂጂ፣ ምናምን ይላል። ለቸገርንበት ነገር መፍትሄ የሚሆን ነገር ይሰጠናል። ስለዚህ እንግዲህ ጸሎት ይህንን ከመሰለ ስኬታማ የሆነ ወይም በእግዚአብሔር ዘንድ ተቀባይነት ያለው ጸሎት ለመጸለይ ወይም የሚለካበት አንዱ መንገድ አንደኛ ብላችሁ በርዕሱ ስር ስላሴን ተሳታፊ ያደርጋል። ስኬታማ የሆነ ጸሎት አንድ ትሉና ርዕሱ ስኬታማ የሆነ ጸሎት ነው ያለው። ስላሴን ተሳታፊ ያደርጋል። ስለ ስላሴ መሳተፍ ሰምቶ የሚያውቅ ሰው አለ ከዚህ በፊት? ስለ ጸሎት ተነስቶ ስላሴ ምናምን የሚባል ነገር አለ? ስላሴን ተሳታፊ ያደርጋል። ስላሴ ስንል ምን ማለታችን ነው?
አንድ አምላክ።
አብ፣ ወልድ፣ መንፈስ ቅዱስ። ወይም ስላሴ የሚለው ቃል ያው ጆቫዎች ካገኟችሁ ብዙ ጊዜ ግራ ሊያጋቧችሁ ይፈልጋሉ። እኔ በስላሴ ነው ማምነው ምናምን ስትሏቸው እስቲ ስላሴ ከመጽሐፍ ቅዱስ ውስጥ አሳይኝ ይሏቸዋል። ስላሴ ማለት የመጽሐፍ ቅዱስ ሊቃውንት ተስማምተው አብ፣ ወልድ፣ መንፈስ ቅዱስ ብለን ከምንጠራ ለምን ግዕዙ ስሉስ የሚለው ነው። ስሉስ የሚለው ስላሴን በለው። ፈረንጆቹ ምን ብለውታል? Trinity ብለውታል። Tri God የሆነ እንትን ከማለት ስላሴን ስንጠቀም Trinity እንበል ብለዋል። የኛዎቹ ደግሞ አማርኛዎቹ ከግዕዝ ስሉስ የሚለውን ወስደው ስላሴን በለው ብለዋል። ይኸው ግን ለእኛ ስላሴ ብለን ስንል በውስጡ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። ስለዚህ አንድ ጸሎት ስኬታማ ነው ብለን ለማለት ወይም ስኬታማ ለመባል ስላሴን ማካተት አለበት ብለናል። ዮሐንስ 16:23 በአንድ ስር ሀበሉና በአንድ ስር እግዚአብሔር አብ ጸሎትን ይሰማል ይመልሳል። እግዚአብሔር አብ ጸሎትን ይሰማል ይመልሳል። እንግዲህ ድርሻ አላቸው ማለት ነው በጸሎት ውስጥ። ብዙ ጊዜ በኢየሱስ ስም ብለህ ጸልይ፣ በቃ በኢየሱስ ስም ያልሆነ ጸሎት ነው የምንለው። ግን ስላሴ በራሱ ጸሎት ውስጥ ድርሻ አለው። ምን አለ?
እግዚአብሔር አብ ጸሎትን ይሰማል ይመልስማል፣
አብ ጸሎትን ምን ያደርጋል? ይሰማል፣ ይመልሳል። ዮሐንስ 16:23፣ ኤፌሶን 3:4። ዮሐንስ 16 ምን ይላል? በዚያም ቀን ከኔ አንዳች አትለምኑ፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ምን ያደርጋል?
ይሰጣችኋል።
ይሰጣችኋል። እንግዲህ ጸሎቶች ሁሉ ወደ ማን እንደሚደረጉ ነው የሚያሳየው። ይሄ ወደ ማን?
ለሥላሴ።
ወደ ማን? ወደ አብ። ወደ አብ። አሁን የስላሴን ድርሻ ነው እያየን ያለው። ከስላሴ ውስጥ ደግሞ የአብን ድርሻ ነው እያየን ያለው። አብ ጸሎትን ምን ያደርጋል ብለናል? ይሰማል፣ ይመልሳል ብለናል። ኤፌሶን 3:14 ደግሞ ምንድን ነው የሚለው ጳውሎስ? አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል። ምንድነው? ስለ እናንተ ይላል፣ በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ ይላል። የክርስቶስን ፍቅር እስከ ማወቅ ድረስ ደርሳችሁ በፍጹም ሙላት እስክትሞሉ ድረስ ይላል። አሁን ለኤፌሶን ክርስቲያኖች ነው እየጸለየ ያለው። ሲጸልይ በውስጥ ሰውነታችሁ በመንፈሳዊ ሕይወታችሁ እንድትጠነክሩ ነው የሚለው። ግን ያን ለማድረግ በማን ፊት እንበረከካለሁ አለ? ምን በሚሰየምበት ነው የሚለው? አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። አብ ማለት በራሱ ምን ማለት ነው?
አባት።
አባት ማለት ነው። ስለ ጸሎት ኢየሱስ ክርስቶስ ሉቃስ 11 ላይ ሲያነሳ ስለ ጸሎት ባነሳቸው ስፍራ ሁሉ ላይ አብሮ ማንን አንስቷል? አብን ወይም አባትን አንስቷል። ምሳሌ ሲጠቀም ከእናንተ አባት ሆኖ ለልጁ አይደለም ይላል ዳቦ ቢለምነው
እንዳይሰጥ።
ይሰጠዋል። አያችሁ፣ እንግዲያው የሰማዩ አባታችሁ ለሚለምኑት መንፈስ ቅዱስን አብልጦ እንዴት አይስጣቸው ይላል። አያችሁ፣ እዚህም ቅድም ያነበብነው ማቴዎስ ውስጥ ስትሄዱ እናንተ ግን ስትጸልዩ እንዲህ ብላችሁ ብሎ ምን አለ? የመጀመሪያ ሲጀምር በሰማያት የምትኖር አባታችን ሆይ።
አባት
አያችሁ፣ ጸሎታችን address ማድረግ ያለበት ማንን ነው ማለት ነው?
አብ
አብን ነው። አብ ነው ጸሎትን የሚሰማው። ለህ ብላችሁ እግዚአብሔር ወልድ ለጸሎታችን እውቅና ይሰጣል። እግዚአብሔር ወልድ ለጸሎታችን እውቅና ይሰጣል። ከላይ ጌታ የተናገረውን ክፍል ቀጥለን ስናነብ ዮሐንስ 16:23 እስካሁን ይላል በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ። አያችሁ፣ ምላሽ የሚያገኝ ጸሎት በማን ስም የሚጸለይ ነው? አይደለም፣ በወልድ።
በወልድ።
በስሜ እኮ ነው ያለው ኢየሱስ። አያችሁ፣ አብ ሊሰማው የሚችል ጸሎት በማ በኩል የሚሄድ ጸሎት ነው?
በወልድ።
በወልድ ወይም በኢየሱስ ስም የሚጸለይ ጸሎት ነው። ፊልጵስዩስ 2 ላይ ካስታወሳችሁ ከእግዚአብሔር ጋር 5 ላይ በክርስቶስ የነበረ ያሰብ በእናንተ ዘንድ ይሁንልና ከእግዚአብሔር ጋር ሲኖር ሳለ
መተካከል እንደመቀማት
መተካከልን መቀማት እንደሆነ ነገር አልቆጠረም ምናምን ይልና ከዛ ለሞት ታዘዘ። ያውም ለምን ሞት ነው የሚለው? ለመስቀል ሞት ይልና እግዚአብሔር አብ ምን አደረገው ነው የሚለው? ከስምም ሁሉ በላይ የሆነውን ስም ሰጠው። ሰማይ የሚያውቀው ስም የማን ስም ብቻ ነው ማለት ነው?
ኢየሱስ።
የኢየሱስ ስም ብቻ። አሜሪካን ሀገር መግባት ስትፈልጉ የአሜሪካን ቪዛ መያዝ እንደሚጠበቅባችሁ ሰማይም ለመግባት ጸሎታችሁ ምን ያስፈልገዋል ማለት ነው? የኢየሱስ ስም የታተመበት መሆን አለበት ጸሎታችን ማለት ነው። በኢየሱስ ስም በኩል ነው ሰማይ ሊከፈት ሊቀበላችሁ የሚችለው። በኢየሱስ ስም የሚደረገውንና ኢየሱስ ራሱ እውቅና የሰጠውን እንደሆነ ስናይ እንግዲህ አብ የሚመልሰው ልመና በኢየሱስ ስም መጸለይ የተጀመረው ከእርገቱ በኋላ መሆኑን እንመለከታለን። እስካሁን በስሜ ምን አላደረጋችሁም ነው ያለው።
አልለመናችሁም።
አያችሁ፣ ለማን የተናገረው? ለደቀ መዛሙርቱ አይደል?
ደቀ መዛሙርቱ።
ያኔ ምድር ላይ በነበረው ወቅት ነው የተናገረው። ከዚህ በኋላ ግን በስሜ የምትለምኑትን ሁሉ አብ ምን ያደርጋል? ይመልሳል። አያችሁ፣ ስለዚህ እነሱ አልፈዋል፣ or ክርስቶስ አርጓል። ከእርገቱ በኋላ በማን ስም መጸለይ ተጀመረ ማለት ነው?
ኢየሱስ።
በኢየሱስ ስም መጸለይ ተጀመረ። ስለዚህ ወልድ እውቅና ያልሰጠው ወይም በእውነተኛው ያልፈረመበት ጸሎት አይሰማም፣ ምላሽም አያገኝም። ሐመር ውሃ የማድረሻ ነው የቀረው የመንፈስ ቅዱስ፣ የእግዚአብሔር መንፈስ ቅዱስ እስቲ በሉት።
የመንፈስ ቅዱስ። የእግዚአብሔር።
አዎ፣ ብዙ ጊዜ መንፈስ ቅዱስ ሲባል እንደ ጆቫዎቹ ኃይል የሆነ መጥቶ አንገርግቦ የሚሄድ ምናምን ተደርጎ ነው የሚታሰበው። መንፈስ ቅዱስ ግን አምላክ ነው። አሜን።
አሜን።
ከስላሴ ጋር እኩል ስልጣን ያለው ከስላሴ አካላት አንዱ ነው። ስለዚህ እግዚአብሔር መንፈስ ቅዱስ ጸሎታችንን ፕሮቶኮል ያስይዛል። ሐመር ውሃ ማለት ነው። እግዚአብሔር መንፈስ ቅዱስ ጸሎታችንን ፕሮቶኮል ያስይዛል። ምን ማለት እንደሆነ እናያለን። እግዚአብሔር መንፈስ ቅዱስ ጸሎታችንን ፕሮቶኮል ያስይዛል ብላችሁ ጥቅስ ሮሜ 8:26 እስከ 27።
ሮሜ 8 ነው።
8:26 እስከ 27 ምን ይላል? እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን ምን አናደርግም አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ምን ያደርግልናል?
የማለድ
ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ እንደማ ፈቃድ?
እንደ እግዚአብሔር ፈቃድ
እንደ እግዚአብሔር ፈቃድ ይማልድልናል።
ስለ ቅዱሳን ምን ያደርጋል?
ይማልድልናል።
ይማልዳልና። ፍርድ ቤት አካባቢ ላይ ማመልከቻ ጽፈን ስናስገባ መጀመሪያ ማመልከቻችንን የሚያዩት የህግ officer ኦች ናቸው። የህግ officer ኦቹ ማመልከቻችንን ያዩና የጠየቅነው ጥያቄ ከህጉ ጋር related ካልሆነ፣ የማይስማማ ከሆነ፣ ወይም ዘበረቅረቅ ያለ አይነት ነገር ከሆነ፣ ምንጠይቀውና ማንጠይቀውንም የማናቅ አይነት ከሆነ ምን ያደርጋሉ? ሄደህ ህግ በሚያውቁ ሰዎች ጋር አጽፈና፣ እነዚህ lawyer ኦች፣ ራፖርት ጸሐፊዎች ጋር ሄድና እዛ አጽፈና ብሎ ይሸኙናል። ከዛ እንደገና ሄደን እነሱን አጽፈን እንመጣለን። መንፈስ ቅዱስም ዘብረቅረቅ ያለ መነሻ መድረሻ የሌለው ምንጠይቀውን ማንጠይቀውን የማናቅ አይነት ጸሎት ሲሆን ምን ያደርጋል ማለት ነው? No፣ ይሄ ልክ አይደለም፣ እንደዚህ አድርግ፣ በእንደዚህ ጠይቅ እያለ ጸሎታችንን ምን ያደርጋል? ፕሮቶኮል ያስይዘዋል። አንዳንዴ ፋይል እንትን ልታስገቡ ስትሄድ እንዲህ እንዲህ አድርግ፣ በእንደዚህ አያይዘህ በእንደዚህ አድርገህ አምጣ፣ እንደዚህ አይቀርብም ምናምን ይባላል። ልክ እንደዚህ ማለት ነው። መጽሐፉ ሲናገር እንዴት እንድንጸልይ እንኳን ምን አናደርግም።
አናውቅም።
አያችሁ፣ ጸሎታችን የሚታገዘው በማን ነው ማለት ነው?
በመንፈስ ቅዱስ።
በመንፈስ ቅዱስ፣
በመንፈስ ቅዱስ አማካኝነት ነው። ስኬታማ ጸሎት ለመጸለይ በምን መታገዝ አለብን ማለት ነው?
በመንፈስ
በመንፈስ
በመንፈስ ቅዱስ። በመንፈስ ቅዱስ። ያለ መንፈስ ቅዱስ የጸለዩ ሰዎች ትዝ ይሏቸዋል? ማን ናቸው?
እስከ እንትና የማርያም ልጆች ናቸው።
የዘብዴዎስ ልጆች ምን አሉ?
የዘብዴዎስ
ጌታ ሆይ
በግራና በቀኝ በመጣ
በመንግስት በመጣ ጊዜ አንዳችን በቀኝ አንዳችን፣
በቀኝ በግራ
በግራ።
እናትየው መጣች፣ ቤት ተመካክረዋል መሰለኝ። እሷ መጣችና ጌታ ሆይ እንደው በመንግስት ልጆች አንዱ በቀኝ አንዱ በግራ ይቀመጡልኝ አለች። ከዛ ጌታ ጥሩ ነው፣ እኔ የምጠጣውን ጽዋ ልጠጡ ትችላላችሁ? አዎ ልጠጡ ትችላላችሁ። ግን በግራም በቀኝም መቀመጥን የሚሰጠው ግን ማን ነው አለ? አብ ነው አለ። ስታዩትም እውነትም በመጨረሻው ቀን በቀኙ በኩል በጎችን በግራው ፍየሎችን አለ የሚለው። አንዱን ልጇን ምን አደረገችው? መንግስተ ሰማይ። አንዱን ልጇን የት?
ፍየል አደረገች።
ያላዋቂ ሳሚ አይነት ማለት ነው።
ሳሚ
ሌላ ጊዜ ደግሞ አንዱ ሰው አጋንንት ሲያስወጡ አዩ ደቀ መዛሙርት። ጌታ ሆይ አንዱ እዚህ በስምህ አጋንንት ሲያወጣ አገኘ ነው እናማ በቃ የሆነ እርምጃ መውሰድ አለብን፣ እንደ ኤልያስ እሳት ከሰማይ ወርዶ ያጥፋው እንበል እንዴ አሉ። ኦ ምን አይነት መንፈስ እንደሆነላችሁ አታውቁም። የማይቃወመን ከኛ ጋር። አሁን ስግብግብነት ያው ስጋዊነት ስላለ የስልጣን ሽሚያ ምናምን እንጂ ያጠፉት ነገር የለም። ካወጣ ወጣ ምን አገባኝ። አያችሁ። ስለዚህ መንፈስ ቅዱስ እንደዚህ ዘበረቅረቅ ያለ አቅጣጫ የሳተውን ጸሎት ምን ያደርጋል?
ያስተካክል
አቅጣጫ እንዲይዝ ያደርጋል። አንዳንድ ጊዜ ምን እንደምትጸልዩ ሲያቅታችሁ ትዝ ይላችኋል? ገጥሟችሁ ያውቃል? ትንበረከኩና ምን እንደምትሉ ግራ ይገባል። ይሄን ለማገዝ ነው ልሳን የተሰጠው። መጽሐፍ ቅዱስ አንደኛ ቆሮንቶስ 14 ላይ 2-3 አካባቢ ላይ ምንድን ነው የሚለው? በልሳን የሚናገር ግን ራሱን ምን ያደርጋል?
ያነጻል።
ያንጻል ይላል። ልክ ባትሪ ቻርጅ እንደሚያደርግ ሰው ይህ ስልኬ ሲጨርስ ሄጄ ስሰካ ምን ያደርጋል? የወረደው ጉልበቱ እየጨመረ እየጨመረ ይመጣል፣ እድሜው ይረዝማል። ልክ እንደዚሁ በአእምሮ ከምንጸልየው ይልቅ በመንፈስ የምንጸልየው በልሳን የምንጸልየው ነገር ምንድን ነው? ስኬታማ ነው። እኛ ምን እንደምንጸልይ አናውቅም። መንፈስ ቅዱስ ግን እኛን ተጠቅሞ አንገብጋቢ ስለሆነ ነገር ይጸልያል። አናውቅም መንፈሳዊ ዓለም ላይ ምን እየተሰራ እንደሆነ አናውቅም። ቤተሰቦቻችን ጋር ልጆቻችን ጋር ምን እየሆነ እንዳለ ግን ሳናውቀው በእግዚአብሔር መንፈስ ውስጥ ሆነን በእግዚአብሔር ዙፋን ስር ሆነን በልሳኖቻችን ሸረረረረረረረ ስንል የእግዚአብሔር መንፈስ እንትናችንን ተጠቅሞ ወቅታዊ ስለሆኑ አስፈላጊ አደጋ ውስጥ ሊደርስ ያለ ሰው ሊኖር ይችላል። ያንን ሰው ይታደጋል።
የታመመ ሰው ሊኖር ይችላል፣ ወይ ተስፋ የቆረጠ ሰው። አንዳንዴ ሰዎች ዝም ብሎ ውስጤ ትመጣለህ ብሏቸው ውስጤ ዝም ብለህ መጣህና ጸለይኩ ይላሉ እኮ። ሰውየው መንፈስ ስለሆነ ነው።
አይደለም አይደለም፣
የእግዚአብሔር መንፈስ በዛ ሰውዬ በኩል ምን ስላደረገ ነው?
ተሳሰብ
ለኛ ሊማልድ። ይህንን እኮ ነው እንደ እግዚአብሔር ፈቃድ ስለ ቅዱሳን ምን ያደርጋል ይላል፣ ይማልዳል።
ይማልዳል።
አንዳንዴ ከፊታችንም ባለው ጉዳይ ላይ ሊሆን ይችላል። ነገ ላይ በሚገጥመን ነገር ላይ የእግዚአብሔር መንፈስ ዛሬ overwhelm ያደርገንና ይቆጣጠረና ምን ያደርጋል? እንድንጸልይ ያደርገናል። እንደሆነ አላውቅም፣ ውስጤ ይፈሳል ዝም ብሎ ትላላችሁ አንዳንዴ። ከዛ በቃ መጸለይ ዝም ብላችሁ ይሳል ይሳል እንባ ምናምን ይመጣል። እየማለደ ነው። በምን በማን ተጠቅሞ? በእኛ ተጠቅሞ። ከዛ ነገ ላይ የሚገርም ነገር ይከሰትና ከዛ ነገር ስትተርፉ እግዚአብሔር የሆነ ነገር ሲያደርግ የሚገርም ነው። እግዚአብሔር ለካ ይሄን አይቶ ነው ትናንትና እንደዛ ሲያስቃትተኝ የነበረው ሲያስማልደኝ። በተለይ እንዲህ አይነት መንፈስ የመጣላችሁ ቀን እንዳትዘነጉ። የእግዚአብሔር መንፈስ ማለዳ ላይ ሲያነቃችሁ አይ ኋላ ጸልያለሁ ካላችሁ አለቀ። መኪና ነዳጅ ከጨረሰ መንገድ ላይ ምን መሆኑ ነው? አለቀ። መቆም ነው መቆም፣ ንቅንቅ የለም። በኋላ በጀሪካን ምናምን በሃይላንድ ሮጣችሁ ምናምን አይነት ከስንት እንትን በኋላ ነው የምትሞሉት። የእኛም ህይወት እንደዚህ እግዚአብሔር መንፈስ በመጸለይ ውስጥ ነው የሚሞላው ውስጣችን። ቃሉን በመካፈል ውስጥ ነው የሚሞላው። ህብረት በማድረግ አብሮ በማምለክ ውስጥ ይሞላናል ውስጣችን። ግን የሆነ ወቅት ላይ ደግሞ ቀይ ሲያበራብን ቶሎ ብሎ የሆነ መንፈስ ያመጣብንና እንድንጸልይ እንድንቃትት ምናምን ያደርጋል። አንዳንዴ ከስራም ሊያስቀራችሁ ይችላል። ኃላፊነቱን ግን ማን ይወስዳል? መንፈስ ቅዱስ ራሱ ይወስዳል። ስትሄዱ አይ እንደውም ዛሬ ስራም አልነበረም እንትኑም አልገባም እንዲህም ሆኖ ምናምን ትላለህ። ከዛ እናንተ እዚህ ጋር ደህና ነገር አብስላችኋል ማለት ነው። አንዳንዴ ሊያመልጣችሁም ያለን ቢዝነስ እንዳያመልጣችሁም የእግዚአብሔር መንፈስ እንድትቃትቱ ያደርጋል። እንድትቃትቱ ያደርጋል። ድሮ ድሮ ልሳን በጣም እንትን፣ አሁን አሁን ፋሽን ያለፈበት አይነት ነው ሰው አድርጎ የሚቆጥረው፣ እንደ ፋራም ነው የሚቆጥራችሁ። ልሳን ከተናገራችሁ እንደዛ አድርጎ ነው የሚያስበው። ግን ልሳን በራሱ ምንም ይሆን ምን ይሆናል?
እየጨመረ አይደለም።
ያድጋል አይደል? ያድጋል። የመጀመሪያ ቀን የሆነች ሁለት ቃል ሊሆን ይችላል። ጳውሎስ ምንድን ነው ያለው? ከእናንተ ሁሉ ይልቅ በእልፍ ቃላት ምን አደርጋለሁ አለ፣ እናገራለሁ አይደል? ልሳኑን እኮ ነው ያለው። በጣም እልፍ የሆነ ልሳኖች ተስባለ ምን አድርጓል ማለት ነው? በጸሎት ሂደት ውስጥ በመንፈስ በመጸለይ ምን አድርጎታል? ተለማምዶታል፣ ተለማምዶታል። ስለዚህ እንዲህ አይነት ነገሮች ላይ የእግዚአብሔር መንፈስ ምን ያደርገናል? Conscious እንድንሆን ያደርጋል። እንግዲህ መንፈስ ቅዱስ ይቃትትልናል፣ ይማልድልናል። ጸሎታችን ከእግዚአብሔር ፈቃድ አንጻር እንዲቃኝ በማድረግ ያግዘናል። ምን ያክል ሰዓት ነው? ስንት ተኩል? 11። Okay፣ በቃ ይሄን ሐሳብ እዚህ ላይ ቋጭና እንግዲህ የሚቀጥለው ላይ ሁለተኛውን ሐሳብ ሁለተኛ ብላችሁ ጻፉ። ቅድም አንድ ብለን ስላሴን ተሳታፊ ያደርጋል አይደል ያልነው? አሁን ደግሞ ምንድነው የምንለው ማለት ነው? በእግዚአብሔር ቃል የተቃኘ ነው። ስኬታማ ጸሎት አንድ ስላሴን ተሳታፊ ያደርጋል አለ። አሁን ደግሞ ሁለተኛው በእግዚአብሔር ቃል ምን የሆነ ነው?
የተቃ
የተቃኘ ነው። የተቃኘ ነው። እንግዲህ ለመከለስ ያክል ጸሎት እግዚአብሔር ሲናገር እኛ ምን የምናደርግበት የምናደምጥበት፣ እኛ ስንናገር እግዚአብሔር ምን የሚያደርግበት የሚያደምጥበት፣ በሁለትዮሽ የሚደረግ ህብረት ነው ብለናል።
ያደምጥበት
እንግዲህ በዚህ ህብረት ውስጥ የእኛን ፈቃድ ብቻ ፍላጎት ብቻ ሳይሆን ዘርግፈን የምንሄደው የማንንም ፈቃድና ፍላጎት እናደምጣለን፣ የእግዚአብሔርን።
እግዚአብሔር
አያችሁ፣ አንዳንድ ጊዜ እግዚአብሔር ምድር ላይ የሚሆነውን ነገር ያይና ውስጡ ሊያዝን ይችላል። እግዚአብሔር ውስጡ በሚያዝንበት ጊዜ ስትጸልዩ ሲያያችሁ ደስ ይለዋል። ስለዚህ ምንድን ነው የሚያደርገው? እናንተን ተጠቅሞ ስለ ምድሪቱ ጉዳይ፣ አሁን ብዙ ጊዜ ሰዎች ራእይ የሚቀበሉት በጸሎት ውስጥ ነው። ሸክም አለኝ፣ ውስጤ ሸክም ሞልቷል የሚሉት አንዱ መንገድ ጸሎት ነው። ስትጸልዩ እግዚአብሔር በመንፈሱ አማካኝነት ምድር ላይ ያየውን የሆነ ነገር ውስጣችሁ ያመጣል። ከዛ ዝም ብላችሁ ስለዛ ነገር መቃተት ትጀምራላችሁ። አሁን የእግዚአብሔር ስሜት እኛ ውስጥ ተጋባ አልተጋባ? ተጋባ ማለት ነው። አንዳንድ ሰዎች የሚያለቅሱት ለምንድን ነው የጸለዩ? የማንን ስሜት ስለተጋሩ ነው? እግዚአብሔር እየወደቁ እየረገፉ ስላሉ ሰዎች ከሆነ የጊዜው ትኩሳቱ፣ ያ ሰው ያንን ሳይ ምን ያደርጋል? ያለቅሳል። ትዝ ይላችኋል ነህምያ ሐናንያና አካልያ ነው። ከዛ ወንድሜ በኢየሩሳሌም የሆነውን ነገር የኢየሩሳሌም ቅጥር እንደፈረሰ ከተማዋም እንደተቃጠለች በነገሩኝ ጊዜ አይደለም ይላል ተቀምጬ ምን አደረግኩ? አለቀስኩ አለቀስኩ። ለአያሌ ቀናትም እጾምና ምን አደርግ ነበር?
ጸልይ።
እጸልይ ነበር። ለአያሌ ቀናት ቤተ መንግስት ውስጥ ነው የሚኖረው። የነገስታትን ጮማ የሚቆርጥ ነው። የነገስታትን ጠጅ የሚጠጣ ነው። ምንም የኑሮ ችግር የገንዘብ ችግር የለበትም። ውጭ ሀገር ላይ ዲያስፖራ ሆኖ የሚኖር ሰው ነው። ለዛውም ቤተ መንግስት ውስጥ ለንጉስ ጠጅ አሰላፊ መሆን ማለት በጣም ታማኝነት ይጠይቃል። እኛ ሀገር ላይ አሁን አብይ ስንት ቀያይሯል አይደል? አጃቢዎቹ ተንኮል የሆነ ብር ሲቀበሉ የሆነ ነገር ለማድረግ ሲያይ ቶሎ ከዛም እንደሚያደርገው ቢችል ቢችል በቅርበት የሚያምናቸውን ሰዎች ማድረግ ነው የሚፈልገው። ለምን ጠጅ አሰላፊም ጋም ስትመጡ እንዲሁ አይነት ስለሆነ የሆነች ነገር እንኳን ጣል አድርጎበት ቢሰጠው በጠጁ አለቀ። ብዙ ጊዜ እንደውም ቀድሞ ምን አድርጎ ነው የሚሰጡት? ቀምሶ ነው የሚሰጡት። ቀምሶ እኮ በጥፍሩ ደግሞ እኮ ሊጨምርበት ይችላል ከፈለገ። በዚህኛው ቀምሶ በዚህ ደግሞ ይኸው ብሎ በጥፍሩ ትንሽ ብስ ካረገበት አለቀ። ታማኝነት የሚፈልግ ቦታ በጣም ለንጉሱ ታማኝ ወታደሮች እንደሚባለው ታማኝ አይነት ሰራተኛ ነው ነበር። እንዲህ አይነት ሁኔታ ውስጥ እየኖረ ግን እንዴት ብር ልጨምር፣ እንዴት ነው ሀገሬ ገብቼ invest የማደርገው፣ ፎቅ የምሰራው አይደለም እንትኑ የአባቶቼ መቃብር ያለባት ከተማ ፈርሳ። ስለዚህ ውስጡ እየተቃጠለበት ያለው ነገር ይሄ ነው። በዚህ ሁኔታ ውስጥ ለአያሌ ቀናት ለማንም ሳይነግር እያለቀሰ ይጸልይ ነበር። አሁን የእግዚአብሔርን ስሜት ምን አደረገ ማለት ነው? ተጋራ ማለት ነው። እግዚአብሔር ስለ ምድሩ ቀንቷል። የቀናበትን ጉዳይ ደግሞ የሚያካፍለው ሰው ይፈልጋል። ስለዚህ ነው ጸሎት ያስፈልገው። ጸሎት ቅድም የእግዚአብሔርን ሐሳብ የምንካፈልበት ነው ብለናል። እግዚአብሔር ዛሬም ቢሆን የሚጸልይ ሰዎች ካገኘ ምድር ላይ ሊሰራ የፈለገውን ነገር ምን ያደርጋል? Share ያደርጋል። አብርሃም ትዝ ይላችኋል። እኔ ከወዳጄ ከአብርሃም የምደብቀው ነገር አለ አይደል ያለው? ማንን ሊያጠፋ ሲመጣ? ሰዶምንና ገሞራን ሊያጠፋ ሲመጣ ካንተ የምደብቀው የለም። በጊዜው አብርሃም ነው ያለው ምድር ላይ እግዚአብሔርን የወከለው። አሁን ደግሞ እኛ ነን ክርስቲያኖች ነን። ስለዚህ እግዚአብሔር ምንም ነገር ሊያደርግ ሲፈልግ ምን ያደርጋል? ለኛ ነው መጥቶ ሹክ የሚለው። ለመስማት ግን የተለየ ማዕረግ እንዲሰጣችሁ አያስፈልግም። የሆነ ፓስተር መባል፣ ሐዋርያ መባል፣ ነቢይ መባል አያስፈልገውም ለእግዚአብሔር። ስራው ላይ ባለ ደረባ መሆን የሚፈልግ መካፈል የሚፈልግ ሰው የሚጸልይ ሰው ካገኘ እግዚአብሔር ሹክ ይላል። ለዚህ ነው ሕዝቅኤል ላይ ምድርን የሚጠግንን እንዳላፈርሳት አለ መዓት እንዳላመጣባት በፈረሰበት ቅጥር በኩል የሚቆምላትን ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም አለ። ስለዚህ መዓት የፈሰሰባቸው። አያችሁ፣ የሚማልዱ በእግዚአብሔርና በምድሪቱ መካከል የሚቆሙ እግዚአብሔርና ሕዝቡ መሃል ቆመው እግዚአብሔር ሆይ ብለው የሚሉ ሰዎችን እግዚአብሔር በየዘመናት ሁሉ መካከል ውስጥ ይፈልጋል። ለዚህ ከቴዎሎጂ ትምህርት ቤት መመረቅ አያስፈልግም። የተለየ እውቅና መሰጠት አያስፈልግም። እግዚአብሔር ሁሌም ሊጸልይ የተንበረከከ ሰው ካገኘ የሚናገረው ነገር አለ። ሊጸልይ የሚንበረከክ ሰው፣ ሊጸልዩ የሚንበረከኩ የሚገናኙ ሰዎች ካለ ሹክ የሚለው ነገር አለ። እኔ እላለሁ ብዙ ጊዜ ሁለት ወይ ሶስት ሆነን የሆነ አጋጣሚ ተፈጥሮ ልንጸልይ ከተገናኘን አሃ ዛሬ እግዚአብሔር ሊሰራው ያለ ነገር አለ ማለት ነው።
አድርጋችሁ ሃይማኖት አድርጋችሁ አታስቡ። እግዚአብሔር በስራ ላይ አሜን።
አሜን።
እግዚአብሔር ደግሞ መንፈስ ነው። እግዚአብሔር ሃይማኖት የሚባል አያውቅም። ህይወት ነው የሰጠን አይደለ? ክርስቶስ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ አይደለ? ህይወቱን ያካፈለን እንጂ ሃይማኖት አይደለም። የትኛውም መስራች አይደለም እሱ። ስለዚህ ይሄ ህይወት ደግሞ በእኛ ውስጥ ምን መሆን አለበት? መቀጠል፣ መስራት፣ መብዛት መቻል አለበት። ስለዚህ ሁል ጊዜ በእግዚአብሔር ፊት ስንንበረከክ እግዚአብሔር ደስ ብሎት ከሆነ የእግዚአብሔርን ደስታ taste አድርገን በዛ በእግዚአብሔር ደስታ ደግሞ እግዚአብሔርን ምን ማድረግ፣ ሃሌሉያ እግዚአብሔር አመሰግናለሁ ምድሪቱን ስላሳረፈ እንደዚህ ስለሆነ እንደዚህ ስላደረገ ብለን ልንል ይገባል። ያዘነበት ደግሞ ምልጃ የሚፈልግ አይነት ነገር ከሆነ ደግሞ በእግዚአብሔር ፊት እንድንቃት፣ እግዚአብሔር ሆይ ይቅር በል፣ አትመልከት፣ ምሕረት አድርግ። የደከመም ደግሞ ካለ እንዲበረታ ጉልበት እንዲጨመርለት እንድንጸልይ እግዚአብሔር ይህን ሊያደርግ ይገባል። ስለዚህ የሚጸልይ ሰው ለእግዚአብሔር ምኑ ነው ማለት ነው? ሚስጥረኛው ነው። ግልጽ ነው። ለእግዚአብሔር ደግሞ ሚስጥረኛ መሆን ምንኛ መታደል! ለእግዚአብሔር ወዳጅ መሆን ነው። ለአብርሃም ከወዳጅ አይደል ያለው የምደብቀው። ዛሬ ደግሞ ሌላ ወዳጅ የለውም እግዚአብሔር። በክርስቶስ ኢየሱስ ደም ታጥበን ዳግም ከተወለድን ሰዎች ወንዶችና ሴቶች ልጆቹ ያለፈ የለም። ለዚህ ነው እናንተ ግን ስትጸልዩ በሰማያት የምትኖር አባታችን ሆይ አለና ምን በል ስምህ መንግስትህ ፈቃድህ በየት እንደሆነች ነው የሚለው፣
አባታችን ስምህ ይቀደስ፣ ትምጣ በሰማይ
በሰማይ እንደሆነ
በሰማይ እንደሆነች እንዲሁ።
በምድር
በምድር ትሁን።
አያችሁ፣ የእግዚአብሔር የሁል ጊዜ ፍላጎቱ ምን እንድንል ነው? በሰማይ ያለው ፈቃድ በምድር ይምጣ ነው። ያኔ ክርስቶስ በስጋ ነበር፣ አሁን ግን የለም። ስለዚህ ዛሬ ላይ ፈቃድ ይሁን ብለን ስንል አስፈጻሚዎቹ እኛ ነን። እግዚአብሔር ደግሞ የአፋችንን ቃል ምን ያደርጋል?
ያከብራል።
ይጠቀማል፣ ያከብራል። ዳግም የተወለደ ሰው የአፉ ቃል ይሰራል። ህይወታችሁ ላይ ሞክሩ፣ ተለማመዱ። እንደዚህ ይሆናል። ዛሬ ማለዳ ስትነሱ እግዚአብሔር ስራዬ ላይ እንደዚህ፣ መውጣቴ ላይ ምናምኔ ላይ አንዳንዴ ስለ አቅርቦት አመሰግናለሁ ብዬ እወጣለሁ። በሚገርም መልኩ ቀኑ ሙሉ አቅርቦት ተደርጎልኝ ስገባ እየተደነቁ እገባለሁ። የጠዋቱን እያሰብኩ ማታ ማታ አስባለሁ፣ ምን ዛሬ ኪሳራ ምን ገጠመኝ እያልኩ እየጎረቤት ማታ ላይ ግን ሳየው እንደተናገርኩት እግዚአብሔር አድርጎ። ሁሌ መጸለይ ላይ ይመቸን ይችላል። ግን ሳይጸልዩ ከመውጣት ምን ማድረግ ይመረጣል? ትንሽ ነገር ተናግሮ መውጣት። ፓስተር ቾ የደቡብ ኮሪያ ፓስተር ምን ይላሉ? A prayer of 5 minutes ይላሉ። የ5 ደቂቃ ጸሎት is better than not pray at all ይላል። ምንም ካለመጸለይ የ5 ደቂቃ የከንፈር ጸሎት። ለምን እቤት ሆናችሁ ጎረቤታችሁን ገበያ ደርሼ እመጣለሁና ቤቱን እያየሽ እያዳመጥሽ ብሎ መሄድና ዝም ብሎ መሄድ አንድ ነው።
አይደል?
ዝም ብላችሁ ከሆነ የወጣችሁት ሌባም ገብቶ ቢያንጋጋው ቆቆቆ ባለ ቁጥር እሷ ነች ብሎ ነው የሚያስበው ጎረቤት። አደራ ብላችሁ ከሄዳችሁ ግን ኮሽ ባለ ቁጥር ማን ነው አሰለፈች መጣሽ እንዴ? አያችሁ፣ ሳይወድ ጎረቤታችሁ ስቅቅ እንዳለው ኮሽ ባለ ቁጥር ለምን ምን ተቀብሏል?
አደራ።
አደራ።
ኢየሱስ ያድናል።
አሜን።
አሜን።
እግዚአብሔር ደግሞ ከሰው የተሻለ ነው አደራን በመቀበል። ስለዚህ ጌታ ሆይ መንገዴን አደራ ብላችሁ መሄድና ዘው ብሎ መውጣት አለ። እዚሁ መንገድ ላይ ወይ እብድ በጥፊ ይላችኋል ወይም መኪና በስፖክ ይመታችኋል። ለምን ቀናት ሁሉ በትእዛዛት ምን ያደርጋሉ? ያድራሉ። ቀኑ ቃል ይፈልጋል። ለቀኑ ደግሞ እግዚአብሔር መጥቶ አይናገርላችሁም። እኛ ራሳችን ምን እናደርጋለን? እንናገራለን። አንድ ጊዜ ዛሬ 20 ዓመት አካባቢ አገልግለን ማታ ላይ ስንጸልይ ተኛን። አገልግለን church ውስጥ ተኛን። ከኛ ወደ ሌላ ቦታ ሄደን ነውና ልክ ተኝ ተኝ እያለች አንዷ ልክ ስትገባ በጣም ጎበዝ ነች፣ እንግሊዝኛ ምናምን ትሴ ገለመሌ ምናምን አለ። ለጥቂት ነው ያገኛችሁኝ፣ አጉል ወንዝ ውስጥ ልከታት ነበር አለ። ፊንጫ ስኳር ፋብሪካ ያለበት መብራት ተርባይን አብርቶ አሽከርክሮ የሚያልፍ ወንዝ አለና በ canal ነው የሚሄደው።
እዛ ውስጥ ሊከታት ማለት ነው። እና ኋላ ምን አለ፣ እንዴት እንትን አልክ ተረፈች ምናምን ስንለው ሁልጊዜ ቡና ስታፈላ ጌታ ሆይ ጠብቀኝ ትላለች። ለዚህ ነው ያልቻልኩት። በአፏ ቃል ምን ሆኗል ህይወቷ?
ተጠብቋል።
ኢየሱስ ያድናል።
አሜን።
አሜን።
አያችሁ፣ ጌታን አታውቅም፣ ግን ምን ትላለች?
ጠብቀኝ።
ጌታ ሆይ ጠብቀኝ። ሰምቷል፣ አደራ አይበላም። ኢየሱስ ይባላል።
አሜን።
ስለዚህ ልክ ይሄን ቃል ስለምትናገር በዚህ ቃል ተይዞ ሰይጣኑ ምንም ማድረግ አልቻለም። እንደው የሆነ የሆነ አረጋት፣ ግን ሊያጠፋት አልቻለም። ለምን? ለአደራ ተሰጥታለች።
አሜን።
ጌታ ይባላል።
አሜን።
እኛ ያው እረኛችንን ከተቀበልንበት ጊዜ ጀምሮ ህይወታችን ለሱ የኛ የሆነ ሁሉ ተሰጥቷል። ግን ደግሞ ከበር ማድረግ መሸፈን ደግሞ ይጠበቅብናል። ያን ለማድረግ ደግሞ የግድ እንደው ለንበርክክ እንኳን ጊዜ ባይበቃል ምን ማድረግ እንችላለን? ቃል ማውጣት ጠዋት፣ ኦ ስለዚህ ቀን አመሰግናለሁ፣ ህይወቴ ላይ ስለጨመርከው፣ ይህንን ቀን ተቆጣጠር፣ በደም ሸፍነኝ፣ ቤተሰቤን ልጆቼን ሸፍን፣ በመውጣቴ ውስጥ ስለምታቀርብልኝ አቅርቦት ተመስገን ምናምን ስትሉ በሚገርም መልኩ ታማኙ ጌታ ታማኝነቱን ለመጠበቅ ሲል ከእናንተ ጋር ይሆናል።
አሜን። አሜን።
አሜን።
እንጸልይ። ኢየሱስ ጌታ ነው። ሜንቶላ ሳካትሬ ቤቼኔ ጌሴኬ ፓላቫዶ ኮስታ ማጂኒያስ
ተባረክ። መንፈስ ቅዱስ ተባረክ። ሜላዲያ ሳክሩቫ ጀለቤዲያ ጀለቤዲያ ሜክራ ባህዲና ማጀለቤዲና ማሃዲና ማጀለበዲያ ሳክረበጀለቤዲያ
ኦራማያ ሳካቲላ ባሃዞ ኮቶ ሶኮፖራ ባሺካላ ቤቴኔ ሜኬና ማጋንዳ ሙንቱንጉ ሱኩቱሩ ሱኩቱቡ ሱኩፑ ሳካፓካቲ።
ማራዲያ ሳክሩቫ ጀለቤዲና ማሴለቤዲና ማሃዱላ በጀለቤዲያ
እስቲ ጸልዩ። አንድ ደቂቃ እንደውም በልሳን ካላችሁ በልሳን አሁን እያወራን ያለነው ለንፋስ አይደለም። እያወራ ያለው ጌታ ቁጭ ብሎ እየሰማ ነው።
ማራዲና ማሳክሬ ጀለቤዲያ ሳክሩ
ኢየሱስ ጌታ ነው።
አሜን።
ባህዲና ማጀለቤዲያ።
ስለ እሱ ስናወራ የሚሰማ ጌታ አለ።
አሜን አባባ
ኢየሱስ ይባላል። ነገርሽን የሚያይ፣ ነገርህን የሚያይ፣ ሃሌሉያ ኦራሳ ካታካቲያ።
አሜን። ሜላዲያ ሳክሩቫ ጀለቤዲና ማሃዲና ማሸለቤዲያ።
እግዚአብሔር ይሄን ነው ያለው አይደለ? ዛሬ እግሮቻቸውን አጠነክራለሁ ነው ያለው።
አሜን
እንዳለው ደግሞ ያደርጋል።
አሜን።
አሜን
ኢየሱስ ይባረክ።
አሜን።
አሜን።
የጸሎት ናፍቆት ውስጣችሁ እንዲገባ ነው መሻቴ።
ማራዲና ማሳክሩቫ ጀለቤዲና ማሃዲና ማጀለቤዲና ማሃዲና ማጀለቤዲያ ላቦራላባዲያ
ይሄ የልመና መንፈስ፣ የጸሎት መንፈስ ከትውልድ የተነጠቀ፣ ከትውልድ የጠፋ፣ ዛሬ እንደ ቤተ ክርስቲያን የተወሰደብን ነገር ቢኖር ጸሎት፣ የጸሎት ማንቴኔኔ ሜጋሳ ካላዲያ መጸለይ ስላቃተን ነው ምድራችን በተለያየ ምትሃት የምትመታው፣ የተለያየ ነገር የሚከሰተው።
ማዱላ ቫሳክሩቫ ጀለቤዲና ማዲና ማጀለቤዲያ ላቦራላባዲያ ላቦራላባዲያ ኢክላዲና ማሳክሩቫ ጀለቤዲና ማጀለቤዲና ማሃዲና ማጀለቤዲና ማጀለቤዲያ
ቋሚ የሆነ ነገር እንዲመጣ፣ ዘላቂ የሆነ ነገር እንዲመጣ ግን የኛ ጸሎት፣ የኛ አንደበት ይፈልጋል። ሜኖ ሶኮትሮቦጆና ማጋቲያ ኢየሱስ ኦሎ ሶኮትሮቦሳ ካፓካታ።
ሜላዲና ማሳክረበ ጀለቤዲያ ሳክሪቢሂዲ ሊቢዲና ማሃዲና ማጀለቤዲና አባ
እስቲ በዚህ ውስጥ እንደዚህ እንድናስብ እፈልጋለሁ። የራሳችንን የጸሎት ህይወት እንድናስብ። ኢየሱስ በእግዚአብሔር ፊት ጸሎት ተራራ ሊሆን ይችላል ካልገባን፣ ጸሎት ዳገት መግፋት ሊሆን ይችላል።
አባባ ኢየሱስ
ሲገባን ግን ጸሎት ለካ የፍቅር ልውውጥ ነው፣ ስሜት መለዋወጥ ነው፣ ፈቃድ መለዋወጥ ነው፣ ከእግዚአብሔር ጋር ማውራት ነው።
አሜን።
ማራሴኬላ ባታዲያ በእግዚአብሔር ስራ ውስጥ ተካፋይ መሆን ኢንዶሶ ኮትሮቦ
ማጀለቤዲና እናመሰግናለን። ተባረክ
ከአቅሜ በላይ ሆኖ የሚከብድ ለመፍታት
ሆኖ የሚከብድ ለመፍታት ከቶ የሚያስቸግር ምን ችግር አለ የሚያዳግት? ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ።
ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ።
ከአቅሜ በላይ ሆኖ የሚከብድ
ከአቅም በላይ ሆኖ የሚከብድ ለመፍታት ከቶ የሚያስቸግር ምን ችግር አለ የሚያዳግት? ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ።
ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ።
በላይ ሆኖ የሚከብድ
ለመፍታት ከቶ
የሚያስቸግር ምን ችግር አለ የሚያዳግት?
ሁሉን ቻይ የሆንክ ኤልሻዳይ
ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ።
ሁለት ዓሣ በአምስት እንጀራ 5,000 በበረሃ ስፍራ ዛሬም አይሳንህም ይህንን ልታደርግ፣ የደካከሙትን በቃልህ ትባርክ።
ዓሣ በአምስት እንጀራ ጥቅቅ በበረሃው ስፍራ ይህንን ልታድን በቃልህ ልታድን ከአቅሜ በላይ ሆኖ የሚከብድ ለመፍታት ከቶ የሚያስቸግር ምን ችግር አለ የሚያዳግት?
አሜን።
ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ። ከአቅሜ በላይ ሆኖ የሚከብድ
ለመፍታት ከቶ የሚያስቸግር
ምን ችግር አለ የሚያዳግት? ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ።